السلام عليكم ورحمة الله وبركاته። እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛላለሁ። ዛሬ የማሳያችሁ دجاج بليمون ነው። دجاج بليمون ነው የማሳያችሁ እንዴት እንደሚሰራ። ይሄ دجاج ነው፣ دجاج صدور ማለት ነው። አጥንት የሌለው دجاج ልክ እንደዚህ መጥበሻ ላይ ጠብሰዋለሁ። እዚህ ጋር تتبيلة ው አለ። ይሄ تتبيلة ው ይሄን የጨመርኩት دجاج صدور ነው። ቅመም የምጨምረው كزبرة፣ فلفل أسود፣ كمون፣ بهارات مشكل፣ ملح፣ خل፣ ዘይት፣ ማንኛውንም ዘይት፣ زيت زيتون ካላችሁ زيت زيتون፣ ከሌለ ዘይት normal ዘይት ነው የምጨምረው። እንደ ብዛቱ ነው። አሁን ይሄ ሶስት ዶሮ ስለሆነ የምሰራው በዛ አደርገዋለሁ ቅመሙን። አንድ ብቻ ከሆነ የምትሰሩት ያው አነሳ አድርጋችሁ ማለት ነው ቅመሙን ትጨምራላችሁ። ነጭ ሽንኩርት አንድ ላይ በዚህ እንደዚህ አድርጌ አንድ ላይ አደባልቄ ቅመሙን ከዛ እዚህ በመጥበሻ ጠብሰዋለሁ ማለት ነው። መጥበሻው ላይ ትንሽ زبدة እና ትንሽ ዘይት እጨምርበታለሁ። ልክ እንደዚህ ቡኒ እስከሚሆን እጠብሰዋለሁ መጥበሻ ላይ ልክ እንደዚህ። ይኸው አሁን ይሄ ጠብሼ አውጥቼዋለሁኝ። ይሄን ተጠብሶ ወጥቷል፣ ጠብሼዋለሁ ማለት ነው። ይሄ ድጃጁ ነው። ልክ እንደዚህ ጠብሼ ይወጣል። ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ፣ እመልሳለሁ። አዲስ ጀማሪ ነኝ፣ አበረታቱኝ። Like፣ subscribe፣ share አትርሱ። ውድ ሀገሬ ልጆች እዚህ እንደምታዩት كزبرة አዘጋጅቻለሁኝ። كزبرة خضرا ማለት ነው። ድቅቅ አድርጌ ነው የመተርኩት እና እኔ ብዙ ጊዜ ነጭ ሽንኩርት ይታያችኋል። ነጭ ሽንኩርት ልክ እንደዚህ አድርጌ ነው የማስቀምጠው። ወይም ነጭ ሽንኩርቱ ቢጫ ማን ነው አረንጓዴ አይሆን ምን አይሆን ልክ እንደ አዲስ fresh ነው የሚሆነው። እንደዚህ ተጠቅሜ freezer አስቀምጠዋለሁ ፈጭቼ ማለት ነው። ጊዜን ለመቆጠብ ልክ እንደዚህ ፈጨውና ይቀመጣል freezer። በምፈልግ ሰዓት አውጥቼ ተጠቅሜ እንደዚህ አድርጌ freezer አስቀምጠዋለሁ። እና ይሄ كزبرة خضرا ይባላል። ያው كزبرة ውን ድቅቅ አድርጌ ነው የመተርኩት። በዚህ በዘይት እንደዚህ በዚህ ጠብሰዋለሁ። ነጭ ሽንኩርት አድርጌያለሁ። ዘይት አንድ ላይ ይጠበሳል ማለት ነው እስከሚበስል። እዚህ የምታዩት እንትን መሽሩም አዘጋጅቻለሁኝ። መሽሩም በዝብዳ ነው የቆላሁት። ልክ እንደዚህ slice slice ቆርጬ በ زبدة ጠብሼዋለሁኝ። ከጠበስኩት በኋላ እዚህ ጋር ነው የምጨምረው كزبرة ው ላይ እንደዚህ ጠብሰውና ይሄ ትንሽ እስከሚበስል ነጭ ሽንኩርትና ዘይት ነው የጨመርኩት። እዚህ ሌላ ነገር የሚጨመር ነገር የለውም። ትንሽ እስከሚበስል አረንጓዴነቱ እጠብሰዋለሁ። ተጋርቤ ነው። አሁን ይኸው እዚህ ይሄ ኩዝበራውን ልክ እንደዚህ ጠብሼዋለሁ በዘይት እና በነጭ ሽንኩርት እዚህ ላይ እጨምረዋለሁ ማለት ነው። እንትኑ ላይ መሽሩሙ ላይ አዘጋጀሁት መሽሩሙ ላይ እጨምረዋለሁ። አንድ ላይ አደባልቀዋለሁ። ልክ እንደዚህ አደባልቀዋለሁ። ኩዝበራውን አታብዙበት፣ ትንሽ ይበቃል። እኔ ብዙ ያው ብዙ ዶሮ ስለሆነ ሶስት ዶሮ ስለሆነ የምሰራው አብዝቼዋለሁ፣ መሽሩሙንም ኩዝበራውንም። እናንተ ቢያንስ አንድ ለሁለት ዶሮ አንድ መሽሩም ይበቃል። ሁለት صدور دجاج አንድ መሽሩም፣ አንድ ስር ኩዝበራ ይበቃል። ልክ እንደዚህ አሁን ይሄ እንደምታዩት ይሄ ኩዝበራ ነጭ ሽንኩርት አርጌ በመሽሩም የሰራሁት ነው ማለት ነው። ልክ እንደዚህ ይሰራል። ከላይ ከዶሮ ላይ የሚቀመጠው ነው ይሄ። ልክ እንደዚህ የጠበስኩት እያችሁ ብዙ ነው የጠበስኩት። እዚህ የጠበስኩትን እዚህ አስቀምጠዋለሁ። ይሄው ልክ ቡኒ እስከሚሆን ማለት ነው። ልክ እንደዚህ ቡኒ እስከሚሆን ከተጠበሰ በኋላ አንድ ላይ አስቀምጠዋለሁ። መሽሩሙን ከላይ ስለምጨምርበት ይሄ መጥበሻው ላይ ቡኒ እስከሚሆን ይጠበሳል ማለት ነው። ያላችሁን አስተያየት ንገሩን ውድ ሀገሬ ልጆች ሞክሩት። በጣም አንደኛ በጣም ቀላል ምግብ ነው። ወዲያው ቶሎ ተነስታችሁ በግማሽ ሰዓት የሚያልቅ ምግብ ነው።
እና ምግቡ ደግሞ በጣም ነው የሚጣፍጠው ሲበላ ማለት ነው። በጣም ይጣፍጣል። ስራውን በጣም ቀለል ያለ ነገር ነው፣ የሚካበድ አይደለም። دجاج صدر ኡን slice ነው የምትቆርጡት ስትቆርጡ ማለት ነው። ልክ እንደዚህ ማለት ነው። ይሄ አሁን ይታያችኋል። ልክ እንደዚህ slice ነው የምቆርጠው። አንዷን صدر دجاج ለሶስት ለአራት ቆርጣታለሁ ማለት ነው። እንደዚህ በጣም ስስ አድርጌ እንደ steak ስጋ ቆርጠዋለሁ ማለት ነው። በዚህ ያው ሲበስል ልክ እንደዚህ ይሆናል። እንደዚህ ይሆናል ማለት ነው ሲበስል slice ስለቆረጥኩት ይሄው እንደዚህ ይሆናል ሲበስል። ልክ እንደዚህ ከተቆረጠ በረጅሙ ነው ይታያችኋል። دجاج صدر ኡ ልክ በዚህ መልኩ ቆርጠዋለሁ ማለት ነው። Slice እያረኩኝ ይበስላል ማለት ነው። ሶስ ሰራለት ለዶሮ ይሄ ነው steak sauce አለ። ይሄ ማንኛውም ሱፐር ማርኬት አለላችሁ። ይሄ እንጠቀማለን። መቅረብ መዘጋጀት ያለበት ሌላው ይሄ steak sauce ይቺ ሁለት እነዚህ ሶስቱን ነው የምጠቀመው። ይሄ ደግሞ A1 ይባላል። ይሄ ነው A1 ይባላል። እነዚህ ሶስቱ ናቸው ለ steak sauce ም ሆነ ለዚህ دجاج ብሌሙንም ለመጠቀም ለ steak sauce፣ ለተለያዩ ሱሳት ነገሮች ለመስራት እነዚህ ሶስቱ ካሉ መስራት ይቻላል። ዋናው እነዚህ ሶስቱ መኖር አለባቸው። ምክንያቱም የተለያየ color አላቸው፣ የተለያየ ጣዕም አላቸው። ስለዚህ እነዚህ ሶስቱን ግዴታ መቅረብና ማዘጋጀት ይጠበቅብናል። ይኸው እንደምታዩት መጥበሻው ልክ እንደዚህ እንትን ብሏል፣ ቡኒ ሆኗል ማለት ነው። እና ውሃ ጨምርበታለሁ፣ ውሃ ጨምርበታለሁ። ውሃ የምጨምረው ለምን እንደው ታውቃላችሁ? እንትን ለማለት ማነው ከለሩ ይሄ ውሃው ቡኒ ስለሚሆን ቡኒውን ውሃውን ፈልገዋለሁ። ከዛ እነዚህ ሌላ ሰሃን ላይ አስቀምጠዋለሁ ማለት ነው። ልክ እንደዚህ ይሄ አሁን ቡኒ ነው ውሃው። ልክ እንደዚህ አድርጌ እጠቀመዋለሁ ማለት ነው። ይሄው እዚህ ጋር እንደምታዩት زبدة ጨመርኩኝ። زبدة ው ይቀልጣል። زبدة አቀልጠዋለሁ زبدة ውን። ከብዛት زبدة ው ከቀለጠ ዱቄት ጨምራለሁ። ዱቄት የምጨምረው ለምንድን ነው? ወፈር እንዲልልኝ ውሃ ስጨምርበት ማለት ነው። ዱቄት ጨምሬ አምሰዋለሁ ቡኒ እስከሚሆን። ልክ ይሄው እንደምታዩት ቡኒ ሆኖ አለ። አምሸዋለሁ። زبدة ጨምሬ ውሃ ጨምራለሁ ማለት ነው። ውሃ ጨምርበታለሁ። ቅድም ያዘጋጀሁት እዚህ ያዘጋጀሁትም አለ። ይሄ ውሃው ቅድም ያዘጋጀሁት እሱን እጨምራለሁ። ማጂ ጨምራለሁ። አንድ ማጂ ሌሙን እጨምራለሁ። ከዛ ይሄን እጨምራለሁ ሶሱን ይችን እጨምራለሁ። A1 እጨምራለሁ። ያሳየኋችሁን ቅድም ማለት ነው። ልክ ጨው ጨምራለሁ። ያው እንደምታዩት ጨው ጨምሬያለሁ። ትንሽ ስኳር አርግበታለሁ እኔ ትንሽዬ ስኳር አንድ ማንካ በትንሿ በሻይ ማንካ። ልክ እንደዚህ ቡኒ ይሆናል። ይሄ ከለሩ አያችሁት? ቡኒ ነው ከለሩ። ያነሰውን ነገር ቀምሳችሁ ትጨምራላችሁ። ጨው ካነሰው ጨው፣ ከዚህ ማን ካነሰው ቀምሳችሁ ማለት ነው። ቀምሱትና ትጨምራላችሁ። ያው ይሄን ያዘጋጀሁት ኩዝበራና የምታዩት ይሄ ያዘጋጀሁት ሱሱ ነው። እዚህ ላይ ያለው ጨምርበታለሁ ማለት ነው። ልክ እንደዚህ እንዳይበዛም እንዳያንስም ልክ እንደዚህ ጨምርበታለሁ ማለት ነው። ከዛ እዚህ ያዘጋጀሁትን ኩዝበራና ነጭ ሽንኩርት መሽሩም አንድ ላይ ያዘጋጀሁትን እዚህ ላይ ጨምራለሁ ማለት ነው። እዚህ የተዘጋጀው ልክ እንደዚህ ይሄ አሁን ሁሉም የበሰለ ነው። ዶሮ በስሏል፣ mushroom ኡ በስሏል። ሁሉም ነገር ስለበሰለ በቃ oven ውስጥ ጨምረውና ትንሽ በቃ ከፈላ ሞቅ ካለ ይበቃዋል። ትንሽ ተክተክ ካለ ይበቃል ማለት ነው። ልክ እንደዚህ አድርጌ oven ውስጥ ጨምረዋለሁ። ያው ይሄ እንደነገርኳችሁ دجاج بالليمون ይባላል። አሰራሩም እንደነገርኳችሁ በጣም ቀላል ነው፣ ሞክሩት። ስትበሉት ራሱ በእውነት በጣም የሚጣፍጥ ምግብ ነው። ይሄን ከላይ እንጨምርበትና ይሄን ይመስላል ማለት ነው። ያላችሁን አስተያየት comment ላይ አስቀምጡኝ። ውድ ሀገሬ ልጆች like፣ subscribe አድርጉኝ፣ አታሳፍሩኝም። ብዙ አይነት ምግቦችን የፈለጋችሁትን ምግብ አይነት አቀርብላችኋለሁ። ቀለል ቀለል ባለ መልኩ ማለት ነው። እና እንደዚህ ይሄ ያው በቃ አሁን ይሄ ልክ የሰራሁት ሱሱም ያው እንደምታዩት እዚህ አለ፣ ይሄ እዚህ አለ። በቃ ይሄ ያው فرن ይገባል oven ውስጥ ትንሽ በሰል ካለ በቃ ሁሉም የበሰለ ነገር ስለሆነ በዚህ መልኩ ነው። ይሄ دجاج بالليمون ይባላል ማለት ነው። ሞክሩት፣ ታመሰግኑኛላችሁ። በጣም የሚጣፍጥ ምግብ ነው። Like፣ subscribe፣ share አትርሱ። ያላችሁን አስተያየት ጻፉልኝ፣ እመልሳለሁ። ያው ይህን ይመስላል دجاج بالليمون። السلام عليكم ورحمة الله وبركاته።